እውነቱን ማወቅ የምትፈልጉ ከሆነ በፍቅር ማውራት እንችላለን አይደለ? ግርግር ስለተፈጠረ ምንም አዲስ ነገር የሚፈጠር ነገር የለም።
ሰማኛ
እንዴ ሁለታችሁ በፍቅር አውሩን እያልኳችሁ እኮ ነው።
እኮ ይኸው እያወራን አይደል? ከዚህ በላይ
ጀመር እንዴት ነው እንድትመጣ የምትፈልገው? በዛ ዲሲፕሊን የዛኔ አንቀ ይዛት እንዴት ነው ተመልሳ እንድትመጣ የምትፈልገው?
እኔ በምንም አይነት ሁኔታ አብርሃም ልጅ አለው ብዬ እሷን
ስለ ልጁ ብቻ አይደለም። ይኸውልህ ልጁ እሺ እሱ አይደለም ተባለ ተቀየረ።
በምንም አይነት ሁኔታ እኔ ሁለቱ እንዲፋቱ ምክንያት አልሆንም።
ከጀርባ ያለውን ሰው ለማወቅ እኮ አልቻለም።
እኮ እናንተ ናችሁ አትበሉኝ። እኛ እንዴትም ሆነው
ከጀርባ ያለውን ሰው ላለማወቅ እኛ መሀል ያለው ሌላ ሰው አዲስ ሰው አይደለም።
እንዲፋቱ ሳይሆን ማለት ነው።
በቃ ዋናው point እኮ እነሱ ናቸው።
ሁለቱ እንዲፋቱ ሳይሆን አስገድዳችኋት ቢሆንስ?
እያደረጋችሁ ያላችሁት እንደውም እናንተ ናችሁ።
የኮን ብቻ መልስ። እሺ ሰማኝ። አንተ የሰው እያየህ አንዴ
አይደለም።
ምን አባ ነው የምትፈልገው አንተ? በስትክክል አንድ እያወራለሁት የፈለጉትን ብፈልግስ አንተ
ጸብ ነው የምትፈልጉት?
ሰላም ሰላም፣ እንዴት ናችሁ?
አብርሃምና ሩታ ያለው ነገር ቤተሰቦች በጣም ነው የሚያስጠላው። 15 ቀን ነው እኔ ልጁን ለመፈለግ አዲስ አበባ ውስጥ ነበርኩ። ብዙ ነገሮችን ከካሜራ ውጭ ለማስተካከል የሞከርኩት ማለት ነው። እና ያማል አሁን ያለው ነገር እና አብርሃምንም አገኘዋለሁ። ብዙ ነገር ነው እያወራን ያለው ከእሱ ጋር። በቃ ይቅር ብዬ እመጣለሁ ብሏል። By the way እሱ ይቅርታ አድርጌ እመለሳለሁ። ምንድን ነው ያጠፋሁት ምናምን ነገር አለ እሱ። አይ አብርሃም፣ እኔ ትብስ አንተ ትብስ ተባብላችሁ ነው ማስተካከል፣ የእኛ ትዳር ላይ ለምንድን ነው መጥፎ የሚሆኑት ምናምን ነገር እያለች እየነገረች በጣም እያለቀሰች ነበር የነገረችኝ። የምሬ ነው። በጣም ነው የተሰማኝ። በእንደዚህ ያክል እኔ ሩታ አልቅሳ አይቼ አላውቅም። አንቋሸሽ አንተ ከአንተ እኮ አንሰን አይደለም ሩታን ስለምናከብር ቤት ድረስ በክብር ነፃነትንም case እንዳይህ ነው። ምንም የሚያውቀው ነገር አልነበረም። የመቅደስንም case ካየሽ ምንም የሚያውቀው ነገር የለም። ሰዎች እናንተን ለማለያየት ብቻ የፈጠሩት ተንኮል ነው ይሄ ሁሉ ነገር ማለት ነው።
እኔ ሳስበው አሁን ላይ የእነ አብርሽ ነገር በጣም በጣም ነው እየከበደ ያለው። ሰውም የሆነ ሴቱም የሆነ ትንሽዬ ክፍተት ሲያገኝ የእነሱን ሕይወት ለማበላሸት የእነሱን ይብስ ይብስ በቃ ትንሽ ሴቶቹ ክፍተት ስናገኝ አብርሽ አሁን ያለ ፍላጎቱ ነው ከሀገር ላወጣህ ነበረ ላዝናናህ ምናምን ምን ልታደርጊው ነው? በጣም እኔ ቅድም ያላወራሁበት አለመች ስላለኝ ነው። የምሬ ነው የምላችሁ። ጓደኛው እንዳለው እነሱም ላይ አሁን እያስፈራሯቸው ያሉ ሰዎች አሉ። ብቻ አላቅም። በዛ ላይ ደግሞ ማለት ነው ሮቤል ወንድሟ ነኝ እያልክ አትቅለብለብ፣ አትቅለብለብ። እሺ ፈረንጁ ያ እህቴ ናት የምትለውን የእሷን ህይወት ለማስተካከል ነው እንደዚህ እንትን እያለ ያለው። ምንድን ነው የሚያወራው? መጀመሪያ አንተ እስኪ እኔ ማነኝ ብለህ ጠይቅ፣ ራስህን ማለት ነው። እኔ ማነኝ ብለህ ጠይቅ ሲጀመር ማለት ነው። ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ የብዙሀን እንቁ ቤተሰቦች እንዴት እንዴት አላችሁልኝ? እኔ ያለው እግዚአብሔር ይመስገን ሁሉ ሰላም ነው። እንግዲህ ቡታጅራ ዩቱበሮች እንደምታዩት ሁሉም በውጥረት ላይ ነው ያሉት። ሁላችንም ማስፈራሪያ ደረሰብን ነው እያሉ ያሉት። በዛ ላይ ደግሞ ይሄን ነገር የሚያደርገው በጣም የቅርባቸው አብሮ ስንት ነገር ያደረገው ነው እያሉ ነው። እኔ ብዙ ነገር እንድጠራጠር እያደረገኝ ነው። አብርሽና ሩታም ያው ክፍተታቸው እየሰፋ እየሰፋ እየሄደ ነው። በዛው ልክ ደግሞ ማለት ነው እኛ ሴቶቹ ነግበን የማንል ትንሽ ነገር ስናገኝ የሰውን ሕይወት የባሰ የባሰ ይች ልጅ ገና አልፈታትም ገና አልፈታትም። በዛ ላይ የእሱ ልጅ በሆዱ ይዛለች። በዛ ላይ ጓደኞቹ ራሱ surprise ልታደርገው ነው እና ስንለው አይመጣም ምናምን። ኧረ በጣም ይደብራል። ሴቶች ግን እንደዚህ ወደ ራሳችሁ ተመለሱ። የምር በዛ ላይ ባለትዳር ሰው እንደዚህ እያረጋችሁ እንትን ማለት ገና አልተፋቱም እኮ ገና አልተለያዩ። ምን አይነት እንደሆነ ምን አይነት አስተሳሰብ እንዳላችሁ አላውቅም። በነገራችን ላይ የእኛ ሀገር ሰው ምን አለ መሰላችሁ፣ ሰርታችሁ ስትቀየሩም እዳ ነው፣ ድሃም ስትሆኑ እዳ ነው። ብቻ እንዴት ልበላችሁ በጣም ከባድ ነው። እንግዲህ ሮቤልም ፈረንጁን እንዴት እንዴት እንዳረጉት ታውቃላችሁ። ልጅቷን የደበቃችኋት እናንተ ናችሁ። ወደ መልሶ ይህን ኩላ እኔ እህቴ ናት እህቴ ናት እህቴ ናት ብላችሁ ሞታችሁ እናንተ እህታችሁ ብትሆን እህታችሁ ትዳሯ ፈርሶ በዛ ላይ በሆዷ ሁለት ናት ይቺ ልጅ ማለት ነው። ሲያይ ያስፈልጋታል። ልጅ ባትይዝ እንኳን ከሱ ሌላ ወንድ የለም ወይ ብላችሁ የእሱ ልጅ ይዛ ለእህታችሁ ታስቡ ኖሮ እህታችሁ በውሸት ባላመናችሁበት ነገር ነው ትክክል ነው ብላችሁ አምጥታችሁ ይህን ኩላ ክፍተት እንዲሰፋ ያደረጋችሁት እናንተ ናችሁ። ሮቤል ተብዬውና ይሄ ማን ነው ስሙ? ሮቤል ተብዬው ማለት ነው። ጋሼ እንኳን ተው እኔ ልጄ ልጅ ካለው እኔ አውቃለሁ ብሎ ሲል እኮ ነው ልጅ አለው አንቱ አታውቁም ምናምን ስትል የነበረው ማለት ነው። እና ፈረንጅ እኮ እዚህ ጋር ምንም ሊያረጋችሁ አይችልም። እቤትሽ ሆነሽ ወንድም ብትሆኑማ ማለት ነው እናንተ ወንድም ትክክለኛ ወንድም ብትሆኑ እቤትሽ ሆነሽ ትዳርሽን አንተናት በይ። ችግርም ካለ እቤትሽ ቁጭ ብለሽ ከቤትሽ ሳትወጪ ትዳርሽ ሳትፈነቀሪ ችግሩን መፈታት ይችላል ነው የሚለው ወንድም የሆነ ሰው ማለት ነው እንጂ ልጅቷን አውጥቶ መልሳችሁ ልጅቷን አስፈራርታችኋል ነው እናንተ ናችሁ ኩላ ጣጣ እንዴ ልጅ ያለው ብላችሁ እኮ ትክክለኛ ልጅ ያለው ብላችሁ እኮ ነው እናንተ እራሳችሁ ያመጣችሁት ማለት ነው። እራሳችሁ ናችሁ እናንተው ታመጡት እናንተው ታሮጡት ማለት ነው። ስለዚህ እንዲሁም ውጭ ልትወጣ ነው ምናምን ብላችኋል። ስለዚህ ውጭ ራሱ እንድትወጣ የምታደርጉት እናንተ ናችሁ። ተጠያቂ መሆን ያለባችሁ እናንተ ናችሁ። እውነቱን ነው። የአብርሃም ጓደኛ እናንተ ናችሁ መጠየቅ ያለባችሁ ለትዳራችሁም ለመፍረስ ለሁሉም ነገር ማለት ነው እንጂ ሩታ ጋሽዬ ታይ ብለዋት ልትመለስ የነበረች ልጅ ነው እንደገና ሌላ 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 ችግር እየፈጠራችሁ ያላችሁት። አንተ ሮቤል ተብዬው ግን በጣም ነው የምታስጠላኝ ሳይህ ራሱ ማለት ነው። በጣም አነጋገርህ ለከት የለው ወይ አታምር ወይ አታፍር። ምን አይነት ደግሞ ወንድሟ እኮ ነኝ ይላል። ኧረ እንዳንተ አይነት እንደ ወንድም አይቼ አላውቅም። እኔ ወንድሞች አሉ ሺ ወንድሞች፣ ግን እኛ የኔ ወንድሞች በተከበርኩበት ትዳሬ ተከብሬ እንድኖር ነው እንጂ እንደዚህ እንድዋረድ አያደርገኝም። ደግሞ ያንተ ወንድምነት ቀቅለ ብለው ምን ይመስላል? በእናታችሁ ደግሞ እኔ በጣም ነው የሚያናድዱ። እና ውድ ቤተሰቦቼ አሁን ላይ እኔ ሳስበው ሳስበው ይቺ መቅደስ ተብዬዋ በጣም ስለተገደደች ነው አብርሽ ልጁን እንዲያሳድገው ያደረገችው። እነ ኪያም የሰሩት ነገር በጣም አሳሳቢ ደረጃ ላይ ነው። አብርሽን እስከ ምንድነው እስከ መግደል ደርሳለሁ እያለ ነው ምናምን ታውቃላችሁ። ልጁን አሰርቀው እሱን ወንጀለኛ ማሳሰር የሚችላሉ ብዙ ነገር ነው። አብርሽ ደግሞ በየዋህነት ነው ሁሌ እየሄደ ያለው፣ ሁሉን ነገር በየዋህነት ነው እያደረገ ያለው ሁሉን ነገር ማለት ነው። ምንም ምንም ሊገባው አልቻለም። ከጀርባው ትዳሩን የበጠበጠ ነገር ትዳሬን አያፈርስም ማለት እኔ እንጃ ብቻ አላውቅም። እና ይመስለኛል እኔ ቡታጀራዎች ሳስባቸው ማለት ነው የሆነ የተቀናኑት ነገር አለ። በቃ የሆነ የምቀኝነት ነገር ያደረባቸው ነገር አለ። እና ትላንትና እንግዲህ እንዳያችሁት የአብርሃም ጓደኞች ሩታ ጋር ሄደው ነበር እና ዛሬም ጠዋት እሷ ጋር ነበር ብለዋል። ሁሉንም አስገባላችኋለሁ። ግን እንደሚሉት ከሆነ የቅርባቸው ሰው እንደሆነ እነሱን መበጥበጥ የፈለገው ለሁሉም ማስፈራሪያ እንትን እንዳሉ ከዚህ በላይ ሩታና አብርሽን እንትን እንደሚፈልጓቸው አብረው የበሉት የጠጡት ሰው ነው። በዛ ላይ ደግሞ እዩ Entertainment የሚለው እሱ ራሱ እነሱ ራሱ እየተፈለጉ ነው። በጣም እንደገና የሩታ ዘመድ ነኝ በቃ ማስታረቅ አለብኝ ብላ ያለችው ልጅ እሷ ራሱ ታግታለች። ባሏ ሲያለቅስ በጣም ነው የሚያሳዝነው። ብቻ ምን እንደሆነ ባላቅም ቤተሰቦቼ ማለት ነው ውስብስብ ያለ ነገር ነው። ሩታም ነገሩን እነ ሮቤልን እያመጣ ነገሩን እያሰፋችሁ ነው ያለችው። እኔ በሷ ቦታ ብሆን ማለት ነው እግዚአብሔርን ወደ ትዳሬ ወደ ህይወት የተመልሼ የፈለገ ይመጣል እንጂ ምን የሚያመጡትን በቃ እስከ ሞት ድረስ። ምክንያቱም ይሄ የከፈለችለት ትዳር ዋጋ የከፈለችበት ትዳሯ ነው። ገባችሁ አይደለ? ግን እሷ የቅርብ ጓደኞቹ ራሱ እንደዚህ ነው ወደ ቤትሽ ተመለሽ ምናምን ሲሏት ማለት ነው ይሆናል አይደለ አብርሽ እንትን እያላቸው ምናምን የመሰላት እንደዛ አይደለም። ጓደኝነት የጓደኝነት ጥጋቸውን እያሳያችሁ ነው ያሉት አንዳንድ ሰው ማለት ነው። እና የጓደኝነት ጥጋቸውን መጥተው ሲያሳዩሽ በክብር ነው። በሮቤል እያሰደብሽ እናንተ ማናችሁ? እሱ ማን ነው? እንዲሁ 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 ወይኔ አምላኬ ግፍ አታናግሬ። ገና እኔ ምንም እንትን ስላል ግፍ መናገር አልፈልግም ፈጣሪ ማለት ነው። ግን አንቺ በስተጀርባ የራሳችሁ የሆነ ሰው አለ፣ አብሯችሁ የበላ አብሯችሁ ብዙ ነገር ያደረገ ነው እንደዚህ እያደረገ ያለው። እኔ የምሬን ነው የምላችሁ። በቃ እኔ በጣም ነው ብዙ ነገር ነው የጠረጠርኩት። በጣም ትልቅ YouTuber ነው ምናምን እሱ ሁላ አለበት ሲሉ እኔ እየጠረጠርኩት ምን አለ መሰላችሁ ማለት ነው። ማንን ዳኔን ጠረጠርኩኝ። ከዛ ደግሞ ማን ነው ይሄ ማን ነበር ስሙ? ይሄ ሙስሊሙ ልጅ ማለት ነው። መጀመሪያ ጊዜ ሀይሚን ይወዳታል ያለው እሱንም ጠረጠርኩ። በጣም በጣም ብዙ ሰው ነው የጠረጠርኩት። እግዚአብሔር ነው የምላችሁ። በጣም ብዙ ሰው ጠርጥር ያለው እኔ ራሱ ማለት ነው። ይሄ ሙቪ ነው ማነው የሚሉት ልጅ እሱንም ጠርጥር ያለው ማለት የአብርሃም ጓደኛ እንደሚለው ከሆነ እሱንም ጠረጠርኩ። ደግሞ እሱ ከዛ ከአመድ አንስቶት እንደዚህ ያደርጋል ብዬ አላሰብኩም። ግን የበፊቶቹ የነበሩት YouTuber ኦች እና ሙቪ በሉት ሀይሚ፣ እነ ብሩኬ፣ እነ ማርክ ብዙ ልጆች ተለያይተዋል። የቡታጅራ ልጆች አሁን ማለት ነው ምንም አይገናኙም ጭራሽ። አብረው የሚሰሩት አብረው የሚበሉት የሚጠጡት አይደሉም። እግዚአብሔርን ነው የምላችሁ። ሁሉም የተለያየ አቅጣጫ ነው እየሄዱ ያሉት ማለት ነው። በጣም የተለያየ አቅጣጫ በጣም ማለት ነው። እና እኔ ብዙ ነገር እንድጠረጥር ያደረገኝ ነገር አለ። ሩታ ደግሞ ያው እንግዲህ ለምቀኛ ለጠላት ብለሽ ቤትሽን ባታፈርሽ፣ ቤት መከራየቷ ምንም ነው ማለት ምንም ነው። እኔ ምልሽ ቤት መከራየት የገዛችው ቤት አይደለም ተከራየችው እንጂ ምንም ማለት አይደለም። እና ለጠላት ለወዳጅ እንደዚህ ከጀርባችሁ ሆኑ የእናንተን መለየት የሚሞክር የሚፈልግ አለ ስትባሉ ስትባይ ነው። እኔ ብሆን እልኩን ዛሬውኑ ገብቼ እልኩን ነበር የማስወጣለት ማለት ነው። እና ብቻ አላቅም። እኔ ፈጣሪ ይፍታላችሁ ነው የምለው ችግራችሁን። በዛ ላይ ደግሞ ሴቶች ማለት ነው እኔ እንደዚህ ጭምልቅልቅልቅልቅ ያለ ነገር አላቅም። ይሄ ልጅ ቀለበት አስሯል። የእሱን ልጅ ነው የያዘችው። ገና ፍች እንኳን ሳይፈትስ surprise ላርግ ብዬ ነው እንዲህ ብዬ ነው። ይሄ እናንተን የወለደች ሴት ቤተሰብ እንዲሁ አሰዳቢዎች ኧረ እንደው ምንድን ነው እናንተ ኮሽተር በሉ። ሴት ልጅ ኮሽተር ስትል ነው። እናንተ ቤተሰቦቻችሁን አታሰድቡ። የምሬን ነው የምላችሁ። ቤተሰብ እንዲሁ ቤተሰብ ራሱ ይህን ቢያይ ምንድን ነው የሚሰማው? እናንተ ባለጌ ባለጌ ነሽ አንቺ። ምን አይነት ጋጠ ወጦች ናቸው? በእግዚአብሔር ሴት አሰዳቢ። በእናንተ ደግሞ እኛ ሁላችንም እንሰደባለን። ስመ አብ ወወልድ። እሱ ጭራሽ መሄድ አልችልም ሲል እኮ መሳም ምናምን ነገር ኧረ አይን አውጣ አትሁኑ። ኧረ ተው ተው ተው። አፈር እንደው ማፈሪያ አትሁኑ። ማፈሪያዎች ናቸው። የምሬን ነው የምላችሁ። እናንተ ባለትዳር ሰው ወደፊት የልጅ አባት የሚሆን ሰው እናንተ ፈልጋችሁ ካላጣችሁት ወንድ